ሁሉንም ከአጋንንት ጋር እያስነሳን ስንነሳም ስንገስጽ ስንተኛም ስንገስጽ joy አይጎልብንም። ከደስታ ጋር መጽናት የሚባል አሁን የአእምሮ መታደስ የሚያመጣው እነዚህ ናቸው። በቃ በራሱ ማንንም አያድስም።
በሰማ ቁጥር ነፍስ ውስጥ ያለ ጤናማ ያልሆነ በፊት ይዘነው የመጣ ነው። አሁን የምንጠባበቀው መንፈስ ቅዱስ የሆነ ገና መጥቶ የሆነ ቤተክርስቲያንን የሆነ change የሚያደርግ፣ ቤተክርስቲያን መንፈስ ቅዱስን ተቀብላለች፣ ተጠምቀናል።
የእግዚአብሔርን ቃል ማሰላሰል፣ ዕለት በዕለት የእኛ እስኪሆን ማብላላት። በተለይ አሁን የማሰላሰል ተቃራኒው ጭንቀት ነው። አጥብቀህ ልብህን ጠብቅ፣ የህይወት መውጫ ከእርሱ ነው ይላል።
ሰላም ተመልካቾች፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘውትር ማክሰኞ ከ3 ሰዓት ተኩል ጀምሮ ለ30 ደቂቃ በጂኤምኤም ቴሌቪዥን የሚተላለፍ የውይይት ፕሮግራማችን ነው። ዛሬም ፓስተር ቴዲ፣ ፓስተር አሌክስ ከኔ ጋር አሉ። ርዕሳችን ያለ ፍርሃት መመላለስ በሚል ነው እና በመጀመሪያው ሳምንት ፍርሃት ምንድን ነው የሚለውን አይተናል። ኢየሱስ ክርስቶስ ደግሞ ለፍርሃት የከፈለውን ዋጋ፣ የመጣው በዋናነት ከፍርሃት ነፃ ሊያወጣ፣ totally ሰውን ሁሉ ከፍርሃት ሊያወጣ ነው። ሉቃስ ምዕራፍ 1 ከ75 ጀምሮ እንዳያችሁት ያለ ፍርሃት እንድናገለግለው ይላል እና ያንን ዓላማ አድርጎ እያለ ከዛ ባለፈው ሳምንት ስንወያይ ለምን ታዲያ አማኞች ይፈራሉ እና አንድ አማኝ ሲፈራ ደግሞ ምን አይነት ምልክት ያሳያል ብለን በተለይ በንግግር ላይ ይታወቃል ብለን አየን። እና አማኝ የሚፈራበት ምክንያት ከሚሰማው ዞር ሲል፣ ከሚያየው ዞር ሲል ነው ብለን በስፋት ተወያይተናል። ይህ ፕሮግራም በፌስቡክ live ፌዝ ሚዲያ ኢትዮጵያ በሚል መግባት ትችላላችሁ። በዚህ ሰዓት ይተላለፋል። እንዲሁም በዩቲዩብ live በዚህ ሰዓት ይተላለፋል። እንደገናም ደግሞ ሮብ 9 ሰዓት ይኸው ፕሮግራም በጂኤምኤም ይተላለፋል። ስለዚህ መከታተል ትችላላችሁ። ዛሬ በተለይ የምንመለከተው ርዕስ ምንድን ነው? ፍርሃትን እንዴት እናሸንፋለን ወይም ፍርሃትን የምናሸንፈው እንዴት ነው በሚል ሀሳብ እንመለከታለን። እና እንግዲህ ስለ ፍርሃት ምንጩን አይተናል፣ ሰይጣን ነው። እና አንድ ሁለት ክፍል መመልከት ፈልጋለሁ። ዮሐንስ ወንጌል ምዕራፍ 8 ላይ ቁጥር 31 ጀምሮ ጌታ ኢየሱስ ክርስቶስ የተናገረው ቃል ምን ይላል? እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ትሆናላችሁ፣ እውነትን ታውቃላችሁ፣ እውነት አርነት ታወጣችኋል ይላል። እና እንደው ከፍርሃት ጋር ብናያይዘው ብዬ አስቤ ነው። ሁለተኛ መጽሐፍ ላይ ምዕራፍ 4 ላይ ቁጥር 7 ጀምሮ የሚናገረው ምንድን ነው? እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃውሙት ከእናንተም ይሸሻል። ፍርሃት የሰይጣን ከሆነ ከሰይጣን ጋር relate ልናደርገው እንችላለን። እና አንዳንድ ጊዜ በተቃውሞ ብቻ ነው ወይ ፍርሃት የምናባረው? ወይ ለጊዜው ልናባረረው እንችላለን፣ የፍርሃት መንፈስ ነው ብለናልና። ግን እንደ ዘላቂት አሁን እኛ ድል ማድረግ ማሸነፍ፣ ፍርሃትን ማሸነፍ እንድንችል ምን ማድረግ አለብን የሚለውንም እንድንመለከት ነውና አንድ ጥቅስ ብጨምር በዮሐንስ መልእክት ላይ ምዕራፍ 4 ቁጥር 18 ላይ የሚናገር ቃል አለና ምን ይላል? በፍቅር ፍርሃት የለም፣ ፍጹም ፍቅር ግን ፍርሃትን አውጥቶ ይጥላል ይላል። እና በጣም ደስ የሚል ቃል ነው። አውጥቶ ይጥላል ነው የሚለውና ላይመለስ ማለት ነው ይልና ፍርሃት ከቅጣት ጋር የተያያዘ ነውና የሚፈራም ሰው ፍቅሩ ፍጹም አይደለም ይላል። እስቲ እነዚህን ሶስት ሀሳቦች ያነሳሁበት ምክንያት አለኝና እንዴት ነው አሁን የሰው ጥያቄ ነው፣ ከፍርሃት እንዴት ነፃ ሰው መውጣት ይችላል? እንዴት ነው ነፃ መውጣት የሚችለው? ፓስተር አሌክስ።
Praise God። ጥሩ ሀሳብ ነው። የመጣንባቸው መስመሮች ጥሩ አድርጎ ወደዚህኛው ሀሳብ ያመጣናል። የመጀመሪያው የእምነት ትምህርት ወይም አትፍራ የሚለው ትምህርት የክርስቶስ የኢየሱስ ትምህርት ነው ብለናል። እመን ብቻ እንጂ አትፍራ። ስለዚህ የፍርሃት ተቃራኒ እምነት ነው እንጂ አትፍራ የአትፍራ ተቃራኒ ድፍረት አይደለም። ድፈር እንጂ አትፍራ አይደለም። እመን ብቻ እንጂ አትፍራ። ስለዚህ ሰው ካላመነ ይፈራል። በእምነት ካልተመላለሰ በፍርሃት ይመላለሳል ማለት ነው እና opposite force ነው ብለናል። የእምነት ተቃራኒ ነው በፍርሃት። ስለዚህ መጀመሪያ አማኝ ይህን ማወቅ አለበት። በእምነት ብቻ ሊመላለስ እንደሚገባው በፍርሃት ሊመላለስ እንደማይገባው፣ ፍርሃትን ማስተናገድ እንደሌለበት። ፍርሃት የሚመጣው የተለያየ ሀሳቦችን ብለናል። ከሚሰማው፣ ከሚያየው፣ በአምስቱ የስሜት ሕዋሳት ሲመላለስ ፍርሃትን ያመጣበታል። ነገር ግን በእምነት ሲመላለስ፣ ጻድቅ ደግሞ የሚመላለሰው የጻድቅ መመላለሻ እምነት ነው ብለናል። እና እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም። ስለዚህ የምናየውን አንመነው፣ የሰማነውን የእውነት እውቀት ግን እሱ ላይ ልንጸና ይገባል የሚለውን መጀመሪያ ይህንን ማስቀመጥ ያስፈልጋል። ምክንያቱም ሁለቱ መንፈስ ናቸው ብለናል፣ እምነትም ፍርሃትም። አንዱ የእምነት መንፈስ ስላለን ሁለተኛ ቆሮንቶስ 4:13 አንዱ የእምነት መንፈስ ስላለን እናምናለን፣ ስለዚህ ምን እናገራለን አለ። ስለዚህ የእምነት መንፈስ የሚባል እንዳለ ሁሉ ሁለተኛ ጢሞቴዎስ 1:7 ላይ ደግሞ እግዚአብሔር የኃይል፣ የፍቅር፣ ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም አለ። የፍርሃት መንፈስ የሚባል አለ ማለት ነው። እና ፍርሃት እንግዲህ spirit ነው። ይሄ spirit control ሲጀመር አልተሰጠንም አለ። የተሰጠን አይደለም፣ የኛ አይደለም። እግዚአብሔር የፍርሃትን መንፈስ አልሰጠንም፣ የፍቅር መንፈስ፣ የፍቅር ግን መንፈስ ሰጥቶናል አለ። የኃይል መንፈስ ሰጥቶናል አለ። እንዲሁም ደግሞ ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ እግዚአብሔር አልሰጠንም አለ። ስለዚህ የተሰጠንን መጀመሪያ ማወቅ፣ ያልተሰጠንንም ማወቅ፣ አልተሰጠኝም እንድንል የተሰጠንን ስናውቅ በተሰጠን ስንጸና ማለት ነው። በዋናነት መናገር የምፈልገው በዚህ ላይ ሮሜ 8:15 አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ የተቀበልነውን እንወቅ ነው። ያልተቀበልነውን እንደምናውቅ ሁሉ የተቀበልነውን አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁ። ስለዚህ ይሄ የልጅነት መንፈስ ደግሞ ለፍርሃት የባርነት መንፈስ። ስለዚህ መጀመሪያ ልጅነትን ማወቅ ጠቃሚ ነው እላለሁ እኔ። ልጅነታችንን ማወቅ በቃ ይሄ እግዚአብሔር የልጅነት መንፈስ እንጂ የሰጠን ለባርነት የፍርሃት መንፈስ አልሰጠም። የፍርሃት መንፈስ ባሪያ ነው የሚያደርገው፣ ሰዎችን ባሪያ የሚያደርግ ነው። ለባርነት የፍርሃትን መንፈስ አልሰጠንም። ስለዚህ ያልተሰጠንን ለማስወገድ የተሰጠንን ማወቅ። የተሰጠን ምንድን ነው? የልጅነት መንፈስ። አንድ አማኝ በክርስቶስ ኢየሱስ ሲያምን የእግዚአብሔር ልጅ እንደሆነ ሲያውቅ ልጅነቱን ይወቅ፣ በልጅነቱ የተቀበለውን ይወቅ። ልጅ ነኝ እኔ፣ የልጅነት መንፈስ አባ አባት ብዬ የምጮህበት የልጅነት መንፈስ እንጂ የፍርሃት መንፈስ አልተሰጠኝም ብሎ ሊያውቅ ይገባል። መጀመሪያ ከፍርሃት ነፃ ለመውጣት ልጅነቱን ይወቅ። ልጅ ነኝ እኔ፣ የእግዚአብሔር ልጅ ነኝ። የእግዚአብሔር ልጅ የትኛውም ነገር consume ሊያደርገው አይችልም። ሰይጣን ሊቆጣጠረው፣ በሽታ ሊቆጣጠረው፣ ድህነት ሊቆጣጠረው፣ እጥረት ሊቆጣጠረው፣ የተለያዩ ነገሮች ሊቆጣጠሩት እንደማይችል ልጅነቱን እግዚአብሔር በመወለድ ያገኘውን ልጅነት ሲረዳ ማንነቱን ይረዳል ማለት ነው። ስለዚህ የልጅነት መንፈስ አባ ብሎ የሚጮህበት፣ ማንኛውም ነገር ሲያስፈልገው በፍርሃት ውስጥ ከሚመላለስ አባ ብሎ አባቱን የሚጠይቅበትን አባ አባት ብለን የምንጮህበት፣ እንደውም የገላትያው ምዕራፍ 4 ቁጥር 7 ላይ የልጁን መንፈስ ነው የሚለው። እና አባ አባት ብለን የምንጮህ የልጁን የኢየሱስን እኮ ነው። የኢየሱስን መንፈስ ነው የተቀበልነው። የልጁን መንፈስ፣ his son spirit። እና የልጁን የኢየሱስን መንፈስ፣ የልጅነትን መንፈስ የተቀበለ ሰው ፍርሃት አያውቀውም። በፍርሃት ሊመላለስ አይገባውም። ፍርሃት የእሱ ሊሆን አይችልም። ስለዚህ ከፍርሃት ሊወገድ ወይም ከፍርሃት ነፃ ሊሆን የሚችለው አንድ አማኝ በልጅነት ያገኘውን ማንነት የተቀበለውን ማወቅ ይጠበቅበታል። ምንድን ነው የተቀበልኩት? እኔ ልጅ ነኝ። የአባቴ የሆነ ሁሉ የኔ ነው። ከእግዚአብሔር ተወልጃለሁ። ማንኛውም ነገር ሲያስፈልገኝ አባ ብዬ ልጠይቅ እችላለሁ። አባቴ ቅርቤ ነው፣ ሩቄ አይደለም የሚል በልጅነት የተቀበለውን ማንነት ከተረዳ አንድ አማኝ ከፍርሃት የጸዳ ኑሮ፣ ከፍርሃት ውጪ የሆነ ኑሮ መኖር ይችላል። ስለዚህ በእምነት መመላለስ ወይም የእምነት እመን ብቻ፣ በቃ እመን ብቻ እኮ ወሳኝ ነው። እመን ብቻ በቃ አንደኛ እግዚአብሔር ማመን ነው። ሁለተኛ የተናገረውን ቃል ማመን ነው። ስለዚህ በእግዚአብሔር ላይና በምንናገረው ቃል ላይም እምነታችን ይቀመጣል። ማርቆስ 11:23 እንደሚናገረው መጀመሪያ 22 ላይ እኮ በእግዚአብሔር እመኑ አለ። መጀመሪያ ቃልህን accomplish በሚያደርገው በእግዚአብሔር እመን፣ ሁሉን ነገር ሙሉ በሚያደርግልህ እመን። ቀጥሎ ማንም አለ ያለው ነገር እንደሚደረግለት ቢያምን። አሁን ሁለተኛው ደግሞ በምንናገረው ነገር ማመን፣ የምንናገረውን accomplish እንደሚያደርግ እግዚአብሔር ማመን ማወቅ። ስለዚህ ማንም ያለው ነገር እንደሚደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ ምንም ተራራ ሲመጣ ተራራውን መንቀል የምንችልበት ቃል ውስጣችን እንዳለ ማረጋገጥ ይኖርብናል። ስለዚህ ከልጅነት ወደ ባርነት መሄድ አይኖርብንም። ከባርነት ወደ ልጅነት ግን መጥተናል የሚለውን ማወቅ አለብን እና በልጅነት ያገኘነውን access መረዳት አለበት ብዬ ነው።
በጣም በጣም powerful ነው እና ልጅነትን ማወቅ የሚለው በጣም ወሳኝ ነው። እና እንደውም ጌታ ኢየሱስ ክርስቶስ ስለምን ስለምትበሉ ስለምትለብሱ ትጨነቃላችሁ? ጭንቀት ያው የፍርሃት አንዱ ክፍል ነው አይደል? ከዛ ምን ይላል? እናንተ ከነሱ አትበልጡምን? እነሱን እንኳን ይመግባቸዋል ይላል። ስለ ነገ ለምን ትጨነቃላችሁ ብሎ፣ ስለ ነገ ለምን ትፈራላችሁ ብሎና ይሄ በጣም ትልቅ ነገር ነውና በተለይ ምን ያሰመርኩኝ እውቀት ማወቅ የሚለው ላይ አሁን ሰው ከፍርሃት ነፃ ለመውጣት ወይም ደግሞ ፍርሃትን ድል ለማድረግ እውቀት በጣም ወሳኝ ነው። እውቀት ግን ስንል specific አንደኛው ምንድን ነው? ልጅነትን ማወቅ ነው። ልጅነትን ማወቅ አለብህ ማለት እስኪዋሃድ ድረስ ማወቅ አለብህ። ካወቅ ከአንተ ጋር ምን ይሰራል? ሌላኛው ምናልባት እውቀት ካለን ደግሞ እግዚአብሔር ከአንተ ጋር ወይም በአንተ ውስጥ እንዳለ ማወቅ ነው። ዴቭ ደጋግሞ የሚናገረው ማለት ነው። ዳዊት አንተ ከኔ ጋር ነህና ክፉን አልፈራም። ዘዳግም ስንሄድ ዘጸአት እኔ ከእናንተ ጋር ነኝና አትፍሩ። ኢያሱን እውቀት ወሳኝ ነው የሚለውን ላሰምርበት ነው። ፓስተር ቴዲ ወደ አንተ ልምጣ።
ከፍርሃት ቅድምም መነሻ ጥቅስ አድርገሃት ነበር። አንደኛው ዮሐንስ መልእክት ምዕራፍ 4 ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል። ወደዛ መለሳለሁ። ግን ፓስተር አሌክስ ባነሳው ላይ ይሄ እንደገና ለፍርሃት የባርነት መንፈስ የሚለው በጣም ቁልፍ ነገር ነው የተነሳው። ምክንያቱም ልጅነት ላይ እንዳልከው apostle እውቀት ወሳኝ ነው። ስለ ነገሮች ያለን ጥልቅ እውቀት ነው ጥልቅ እምነትም ጥልቅ ፍርሃት ውስጥ የሚጥለን አይደለ? ስለ አንድ ነገር አንዳንዴ የምንሰማቸው መረጃዎች ብዙ ጊዜ በፍርሃት የተሞሉ አንዳንድ ውሸቶች፣ የሰይጣን ውሸቶች ምንድን ነው እውነት የሚመስል መልክ አላቸው። ሰይጣን መቼስ ቀጥታ ውሸት አይናገርም፣ ግን ጠቅሶ ነው የሚዋሸው። ጌታንም እንዳለው ማለት እንዲህ እንዲህ ተብሎ ተጽፏል ብሎ እኮ ነው አይደለ? ተብሎ ተጽፏል ይለውና መላእክቶች ስላንተ ያዛቸዋል ተብሎ ተጽፏል፣ በል ከዚህ ደግሞ እስቲ ራስን ወርውር ይላል እና እውነት በሚመስል መልክ ነው ፍርሃትን የሚለቀው ማለት ነው። ስለዚህ ጥልቅ ምንድን ነው እውቀታችን? በትክክለኛው በእግዚአብሔር እውቀት ላይ ያለን ጥልቅ መረዳት ካለን እምነታችንም ልክ እንደዛው የበረታ ነው የሚሆነው። አንድን ነገር ደግሞ ካወቅነው በደንብ ማወቅ አለብን። ልጅነታችንን እስከ ምን ደረጃ ነው የምናውቀው? አዎ ልጅ ነኝ ልጅ ነኝ በሚለው ነው የምናልፈው ወይስ የልጅነት ክብር ነው ራሱ አይደለ እንዴ? ልጅነት ክብር ነው። ልጅነት ስልጣን ነው። ልጅነት መብት ነው እና ልጅነት ወራሽነት ነው። ብዙ ክብር ነው ያለው እና ስለ ልጅነት ባለን መረዳት ከሄድን እንደገና ተመልሰን ወደ ኋላ ተመልሰን ለባርነት የፍርሃት መንፈስ አልተቀበልንም። ስለዚህ ባርነት እንግዲህ ወደ ኋላ መመለስ ነው ማለት ነው። ነፃ የወጣ ሰው ወደ ኋላ ሲመለስ፣ በቃ በድል የሚመላለሰው ተመልሶ ወደ ኋላ ሲመለስ ማለት ነው። ስለዚህ ትልቁ በልጅነት ላይ ጥልቅ እውቀት መኖር የሚለውን ለማጽናት ነው ፓስተር አሌክስ ባለው ላይ። ግን እንደ መዳኛ ልክ እንደ መድኃኒት የምንወስዳቸው አለ። እመን ብቻ እንጂ አትፍራ ሲል ጌታ እምነት ላይ ከፍርሃት ነፃ የሚሆንበትን እንደተናገረው ዮሐንስ መልእክት ላይም ደግሞ የሚፈራ ሰው ፍቅሩ ፍጹም አይደለም። ስለዚህ በፍቅር የሚኖር ደግሞ ሊፈራ እንደማይችል ፍርሃት የእሱ ባህሪ አይሆንም ይላል። ለምንድን ነው ጌታም ቢሆን እዚህ ጋር ዮሐንስም ይሄንን ቃል ሲያጸናው ምንድን ነው የምንመላለስበት ነገር ነው ከፍርሃት ነፃ የሚያደርገን እያለ ነው። በፍቅር walk የምናደርግ ከሆነ ፍርሃት አብሮ መንቀሳቀስ አይችልም። በእምነት የምንመላለስ ከሆነ በፍርሃት አብረን መመላለስ አንችልም። ለዚህ ነው እመኑ ይልና ጌታ ባትጠራጠሩ ይላል። ለምን እነዚህ force ኦች ከእምነት ሕይወት የሚያጎሉን ከሆነ ወደ ኋላ ሊመልሱን ይችላሉ ማለት ነው። ስለዚህ ፍቅርን ለምንድን ነው እንደ መዳኛ የምንጠቀምበት ካልን በፍቅር የሚኖር ሰው አንደኛ ፍቅር ግን define ብናደርገው ፍቅር እኛን እዛው ዮሐንስ መልእክቱ ምዕራፍ 4 ሲያስረዳ እግዚአብሔር ፍቅር ነው ከማለቱ በፊት ከፍ ብሎ ዮሐንስ ምንድን ነው ያለው? ፍቅር እኛ እግዚአብሔርን እንደወደድነው ሳይሆን ይላል እርሱ እኛን እንደወደደን ነው ይላል። ፍቅር በዚህ እንደተፈጸመ ይናገራል። አሁን ፍቅር ስንል መወደድ ነው። ፍቅር መወደድ ነው። ከመውደድ በፊት ይቀድማል። ምክንያቱም እሱ አስቀድሞ ወዶናልና ይላል እዛው ጋር እኛም እንወደዋለን ይላል። አሁን ጉልበታችን መወደዳችን ላይ ነው። በእግዚአብሔር ፍቅር ልክ እንደተወደዱ ልጆች መመላለሳችን። አሁን በፍቅር ስንኖር በመወደድ ነው የምንኖረው። አሁን የተወደደ ሰው እኮ confidence አለው አይደለ እንዴ? በእጮኛ መካከል ብትመለከት እንደተወደደ ሲመስለው የማይሆነው ነገር የለም። መወደድ ነፃነትን ያመጣል፣ አርነትን ያመጣል። አሁን እኛ ከሚቃወመን ከሚጠላን force ይልቅ የተወደድንበት እውነት ይበልጣል። የተማርንበት ምህረት ይበልጣል ከሚቃወመን ነገር ይልቅ። የተባረክንበት እውነት ይበልጣል ከምንሰማቸው ነቀፌታና እርግማን ይልቅ። ስለዚህ የምንሰማው የውጭውን force ሰምተን ከምንመላለስ እነዚህ መድኃኒቶቹ እነ ፍቅር እነ እምነት ብንኖርባቸው ምን ያህል ከፍቅር ነፃ የሆነ ህይወት መኖር እንችላለን ማለት ነው። ስለዚህ ፍቅርን እንደ medicine ነው የምንወስደው። ፍቅር ግን በፍቅር መመላለስ ስል አንድ አሁንም ላስረግጣት ሀሳቧን፣ ሁልጊዜ ፍቅር ብለን ስናስብ ባልንጀራን ከመውደድ ጋር ብቻ ስለምናስበው ነው። ፍቅር ስንል ሁሌ የሚታየን ቶሎ action ኑን ነው። ከ action ኑ በፊት ግን መንፈሱ ነው የሚቀድመው። ምክንያቱም መወደድ ካልገባ ባልንጀራህንም እንኳ ራሱ እኮ Bible እኮ እንደ ራስህ ውደድ ነው የሚለው እኮ። ለራስህ ባለህ ነገር ነው እኮ እሱን የምትወደው። ለራሱ value የሌለው እኮ ለሰውም value አይሰጥም። በተወደድክበት ልክ ነው የምትወደው። በተማርከው ልክ ነው የምትምረው። በተቀበልከው ክብር ልክ ነው የምታከብረው። ስለዚህ መጀመሪያ ፍቅር የሚቀድመው በመወደድ ጉልበት ውስጥ መኖር ነው። እና ተወድጃለሁ። አሁን እኔ መወደዴ በጠዋት ደስ ብሎኝ በቃ እግዚአብሔር ወዶኛል፣ I walk by love አይደል፣ በፍቅር እመላለሳለሁ። ይሄ መንፈስ ከፍርሃት ነፃ ያደርገኛል። አንዳንዴ እኮ negative የሚጠላኝ ነገር እኮ ስሰማ ነው confidence ታጣለህ። ተቃውሞ ነው መጀመሪያ የምትሰማው። አሁን ጎልያድን Bible ላይ ዝም ብለው ስለሚሰሙት 40 ቀን እሱ ያወራል። የእስራኤል ሕዝብ ሰሚ ነው። ከንጉሱ ጀምሮ ከሳውል ጀምሮ ሁሉም እሱን ነው የሚሰሙት። ስለዚህ የሰሙት ነገር በየስርቻው ውስጥ ደብቋቸዋል። እንኳን ሄደው fight ሊያደርጉ በጣም ወደኋላ ቀርቷል። ዳዊት ግን ከእግዚአብሔር ሰምቶ ነው የሄደው አደለ? ይሄ ያልተገረዘ ምናምን ሲል እኮ ኪዳን የለውም እያለ ነው። እግዚአብሔር ከኔ ጋር ነው፣ ጌታ ከኔ ጋር ነው፣ ከአንበሳ ከድብ ከምን እንደሚያስጥለኝ አውቃለሁ። ከሰውየው አልተነሳም። እግዚአብሔር ለሱ ካለው ነገር ነው የተነሳ። ያ በጣም ጉልበት ሆኖታል። እና ፍቅር ብለን ስናስብ ከመውደዳ በፊት መወደዳችን ቢገባን በፍቅር ሕይወት ውስጥ ብንመላለስ ይሄም ልጅነትን ያጠቃልላል፣ ክብራችንን ያጠቃልላል፣ እነዚህ እምነታችንን ይጠቀልላልና በቃ የፍቅር ሰው ደፋር ነው ለማለትም ነው።
በጣም የሚገርም ነገር ነው እና ይሄ conquering life ነው እንግዲህ ፍቅር ፍርሃትን አውጥቶ ይጥላል የሚለውም በደንብ ነው ፓስተር ቴዲ ያስቀመጠው፣ የመወደድ ነገር ነው ይላል። እና እዚህ ሮሜ 8 ታስታውሱታላችሁ አይደለ? ምን ይላል? እግዚአብሔር የመረጣቸውን የሚከስ ማን ነው? የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንን ማን ነው? የሞተው እንዲሁም ከሙታን የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል። ከክርስቶስ ፍቅር የሚለየን ማን ነው? ችግር ነው ወይስ ስቃይ ወይስ ስደት ወይ ረሃብ ወይ ራቁትነት ወይስ አደጋ ወይስ ሰይፍ? እነዚህ ሁሉ ፍርሃት create ሊያደርጉ የሚችሉ ነው። ሰው እንደተወደደ ካወቀ ከክርስቶስ ፍቅር ስለምን ይላል ከዛ በኋላ? ይህም ስለ እናንተ ቀኑን ሁሉ ሞት ሙሉ ከሞት ጋር እንጋፈጣለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው ይልና ምንም አይደለም፣ በዚህ ሁሉ በወደደን አይደለ በእርሱ ከአሸናፊዎች እንበልጣለን። Not only fear, anything ማለት። በሌላ አነጋገር በክርስቶስ ኢየሱስ ያገኘናቸው ነገሮች ሁሉ ልናውቃቸው የምናውቃቸው ልጅነትን ጨምሮ በ performance በእኛ ባዋጣነው መዋጮ አይደለም፣ በሱ ፍቅር ያገኘናቸው። ሰው መወደዱን ሲያውቅ በዛብኝ ብሎ አይልም፣ ወይም ደግሞ አንድ ነገር ለማግኘት አይደክምም። የተሰጠ ነው። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ሲል እውነትን ማወቅ የሚለው እዚህ ጋር ነው። እውነትን በክርስቶስ የተደረገልንን እውነቶች፣ በሌላ አነጋገር በክርስቶስ የሆነውን ያገኘነውን ማድረግ የምንችለው ካወቅን ተዘልለን እንቀምጣለን። በፍርሃት ላይ እንስቃለን። ይሄ ደግሞ ያገኘነው በምንድን ነው? በፍቅር ነው ያገኘው። ስለዚህ ነው ፍጹም ፍቅር የሚለው። አንተ ምንም ሳታዋጣ ለእግዚአብሔር ፍቅር እውቅና ትሰጣለህ። መወደድን ስታውቅ ሌላውን መውደድ ትችላለህ። እንኳን ሌላውን ጠላትን መውደድ ትችላለህ። እሱ አስቀድሞ ወዶናልና ስለሚልና ይሄ በጣም powerful ነገር ነው። እና ሌሎችም እንግዲህ አሁን ትልቁ ነገር አሁን ፍቅር መሰረት ነው። አሁን እዚህ ጋር ዮሐንስን እንደተናገረው በፍቅር ፍርሃት የለም እንዳለ ልክ ነው። እግዚአብሔር እንደወደደ፣ እግዚአብሔር ካንተ ጋር እንደሆነ፣ እግዚአብሔር መቼም በምንም ምክንያት እንደማይለይህ ፍቅር ነው። ካወቅ ምን ትፈራለህ? ምን ትሰጋለህ? ፓስተር አሌክስ ትጨምርበት።
ደስ የሚል ነው። ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል እና ለመጣል ፍርሃትን አውጥቶ ለመጣል መወደድን ማወቅ ትልቁን ቦታ የሚወስድ ነው። መወደዳችን ምን አድርጎልናል? በክርስቶስ ኢየሱስ ተወዳል። በቃ አንዴ ወድጃችኋለሁ እኮ አለ። ተወዳችኋል አለ። ገና ትወደዳለህ እኮ ምናምን አለ። ተወደናል። አሁን የወደደውን ለምትወደው ደግሞ የምትከፍልለት አለ። ምንም ነገር ቢሆን አሁን የድሮ እጮኛ ስትሆን ለወደድካት ምንም አድርገህ ብትልህ ትከፍላለህ። በቃ የምችለውን ሁሉ ነው የምታደርገው። እና መወደዳችን ተወድሃል ካለ በቃ you are protected እያለ ነው፣ you are valuable እያለ ነው። እና የተጠበቅነን የሚያስፈልገን ነገር ሁሉ አቅራቢ ያለን ተወደናላ ተወደናል። እና ይሄ ማወቅ ያልከው በጣም መወደዳችንን ማወቅ፣ ልጅነታችንን ማወቅ፣ ነፃ እንደወጣን ማወቅ። ይሄ ገላትያ 5:1 እኮ በነፃነት ልንኖር ክርስቶስ ነፃነት አወጣን። ይሄ የፍቅሩ ጥግ ነው። ነፃነት ያወጣን በሞቱ ያወጣን እንትን ነው እና በነፃነት ልንኖር ክርስቶስ ነፃነት አወጣናልና እንግዲህ ይላል ጸንታችሁ ቆሙ። በወጣችሁበት የነፃነት ህይወት ጸንታችሁ ቆሙ። ነፃ ወጥታችኋል። ስለዚህ ነፃ የወጣ ሰው ይሄን ነፃ የወጣበትን ነገር ካላወቀ ለማይገባ እና እንግዲህ ጸንታችሁ ቆሟልና እንደገናም በባርነት ቀንበር አትያዙ። አንዱን ፍርሃት ባርነት ብሎታል ብለናል። የሞት ፍርሃት ብሎታል። የዕብራውያን 2:14 እና 15ም የሞት ባርነት፣ የሞት ፍርሃት፣ ከዚህ ባርነትም ነፃ ወጥተናል እና እንግዲህ ጸንታችሁ ቆሙ አለ። ጸንተን ካልቆምንስ እንደገናም በባርነት ቀንበር አትያዙ አለ። ትያዛለህ አለ። ጸንተህ ካልቆምክ ወደኋላ ትመለሳለህ አለ። ስለዚህ ሰው ጸንቶ ለመቆም መጀመሪያ የወጣውን ነፃነት ማወቅ አለ። በነፃነት ልንኖር ኑሯችን የነፃነት ሊሆን ሁሌ ነፃ መውጣት አይደለም። አሁን አማኙ እኮ የሚያስበው እኮ ሁሌ ነፃ መውጣትን ያስባል። No, no, no። እና እናንተ ለአርነት ተጠርታችኋል አለ። እንደውም ቁጥር 13 ወረድ ብሎ እንደውም እዛው 13 ላይ እናንተ ለአርነት ተጠርታችኋል። ስለዚህ እኛ የተጠራንበትን ማወቅ፣ የተጠራሁት እኔ ነፃ ለመውጣት ነው። የትኛውም ኃጢአት ላይዘኝ፣ ህግ control ላያረገኝ። ይሄ የሚያወራው ስለ ህግ ነው። ዕብራውያን ገላትያ የሚያወራው ህግ ከህግ ነፃ አውጥቶኛል። ከኃጢአት ነፃነት አውጥቶኛል። ከሰይጣን አርነት አውጥቶኛል። ከጨለማ አይደል እንዴ? ቅድም ወደ ፍቅሩ ልጅ መንግስት አፈለሰን እኮ ይላል። የፈለስንበትን ማወቅ፣ እሱ ከጨለማው ስልጣን አዳነን ይልና ቤዛነቱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰናል። አሁን የገባንበትን መንግስት ስናውቀው በዛ መንግስት ውስጥ ሰይጣን አይዘን እኮ። ሰው ሰይጣንን ይፈራል። ወደ ፍቅሩ ልጅ መንግስት አፈለሰን። በዛ መንግስት ውስጥ ምንድን ነው የመንግስቱ ስርዓት? በመንግስቱ ውስጥ ምንድን ነው እኛ ያገኘነው የህይወት ስርዓት? የተደረገልን ነገር ምንድን ነው? ወደ ፍቅሩ ልጅ መንግስት አፈለሰን። በዛ የፍቅሩ ልጅ መንግስት ውስጥ በሽታ ላይቆጣጠረን፣ ሰይጣን ላይቆጣጠረን፣ ድህነት ላይቆጣጠረን፣ ነፃ የወጣንበት መንግስት እንደሆነ ማወቅ። ኢሳይያስ 43:1 ላይ አሁንም ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ። አሁን መቤዠታችን መዋጀታችን ነፃ እንደወጣን redeemed እንደሆንን፣ ከበሽታ redeemed ሆነናል። ከእርግማን ነፃ የወጣን ሰዎች ነን። እርግማን እንፈራለን። ከኃጢአት ነፃነት አወጣን። በፊት የኃጢአት ባሪያዎች ነበራችሁ አለ እኮ ሮሜ 6 ላይ እኮ የኃጢአት ባሪያዎች ነበራችሁ አለ። አሁን ከዛ ውስጥ ተቤዥተናል። ተቤዥቶናል። እሱ ነፃ አውጥቶናል። ከፍሎ ነፃ አውጥቶናል። በክፍያ የተደረገ ነፃነትን አግኝተናል። የተቤዠን ሰዎች ተቤዥቻለሁና አትፍራ። ስለዚህ መቤዠታችንን ማሰብ ሁልጊዜ redemption፣ ይሄ ነፃ መውጣታችን፣ አሁን ነፃ መውጣት ካልነው እሱን ሁሌ ማሰብ፣ ልጅነታችንን ከባርነት ነፃ እንደወጣን። ከዛ ከምንድን ነው እኔ ከባርነት ነፃ የወጣሁት? ኃጢአት ባሪያ አድርጎኝ ነበር፣ ከኃጢአት ነፃ አውጥቶኛል። ሮሜ 6 ከ14 ጀምሮ በቃ ባሪያ ነበርክ የኃጢአት አለ። አሁን ግን ለተገዛለት ለትምህርት አይነት ከልባችሁ ስለታዘዛችሁ የጽድቅ ትምህርት የሚባል አለ። አሁን የጽድቅ ትምህርት፣ ይሄን ትምህርት ውስጥ ከገባን፣ ሰው ይሄ ከገባው ከፍርሃት የጸዳ ህይወት ይኖራል። ስለዚህ መቤዠታችንን ማወቅ፣ በነፃነት ልንኖር ክርስቶስ ነፃነት እንዳወጣን ማወቅ። ከእርግማን ነፃነት አልወጣንም ወይ? ከድህነት ነፃነት አልወጣንም ወይ? ሰው እኮ አሁን እጥረትም ነው እኮ እያሰጋው ያለው። እንዴት ይሆን ነገዬ፣ ነገዬ ምን ይሆንን ነው እኮ አሁን ስጋት። እኛ ነፃ የወጣን ህዝቦች ነን። ከየትኛውም ከሚያስፈራ ነገር ነፃ የወጣን ህዝቦች ነን የሚለውን ማወቅ አለብን።
Praise God. ይሄ ነው እና በጣም ደስ ይላል። እዚህ ሉቃስ ላይ ያለው ቃል ምን ይላል? ከጠላቶቻችን እጅ አውጥቶ ያለ ፍርሃት እንድናገለግለው። ይሄንን ነው የምልህ። ከጠላቶቻችን እጅ ነፃ አወጣን። አሁን ያንን ማወቅ ብቻ ከጠላቶቻችን እጅ ነፃ ወጥተናል የተባሉት ቅድም ፓስተር አሌክስ የዘረዘራቸው ነው። ያ ብቻ አይደለም፣ ደግሞ የተሰጠናል።
ልክ ነው።
በክርስቶስ ያገኘናቸው ነገሮች አሉ። እነዛም አሉ። እነዛም አሉ የተሰጡናል። እንደገና ማድረግ የምንችለው ተነግሮናል በክርስቶስ። እነዛን ማወቅ ነው። ሰዓት እየሄደ ስለሆነ ጥቂት ነገር ስለ ምን ማድረግ አለብን ታዲያ ይህንን እንወቅ። ግን የእኛ ድርሻ ምንድን ነው? ምን እናድርግ? ይህንን በተመለከተ አጭር ነገር ብናነሳ።
የፍርሃት እንግዲህ የእኛ ባህሪ እንዳልሆነ ደምድመናል። ከዚህ በፊትም እያስረገጠን ነው የመጣን። ምክንያቱም እግዚአብሔር የኃይል፣ የፍቅር፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም እና የፍርሃት መንፈስ የእኛ ባህሪ አይደለም፣ የውጭ ኃይል ነው ብለናል። የውጭ force ነው፣ ተቃዋሚ ነው። እሱን ደግሞ resist ማድረግ አለብን።
ያዕቆብ ሲያስቀምጠው በጣም ደስ ይለኛል። ለእግዚአብሔር ተገዙ፣ ከዛ በኋላ ነው አይደለ? ዲያብሎስን ተቃወሙት ከእናንተም ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል ይላል። እና ለእግዚአብሔር ተገዙ ብሎ ነው የጀመረው። መጀመሪያ መቃወም ብለን ስናስብ ለእግዚአብሔር መገዛት እንደሆነ ማመን አለብን። ምክንያቱም ከንግግር አይጀምርም ወይ ጠላትን እንዲህ ከመቃወም አይደለም። እና resist ማድረግ፣ አሁን resist ፍርሃትን መቃወም አለብን፣ በሽታን መቃወም አለብን፣ ድህነትን መቃወም አለብን። ከእግዚአብሔር ያልሆኑ ያልተቀበልናቸው ነገሮች ሁሉ መቃወም አለብን። እነዚህ ድህነትም በሽታም የጸጋ ስጦታዎች አይደሉም፣ ከእግዚአብሔር የመጡ አይደሉም። እነዚህን አስረግጠን ማወቅ አለብን። ያንተ ባልሆነው ነገር ላይ ነው አቅም የሚኖርህ። ግን አንዳንዴም እፈራለሁ አንዳንዴም እንዲህ ነው ካልን ግን የምናደርገው ነው የሚጠፋን አይደለ? መፍትሄ አልባ የምንሆነው ምን ማድረግ እንዳለብን ካላወቅን ነው። አሁን ምን ማድረግ አለብን ስትል apostle ወሳኝ ጥያቄ ነው። አሁን እኔ ምን ማድረግ አለብኝ? ፍርሃት በምሰማቸው ነገሮች ዙሪያዬ በዜና ልሰማ እችላለሁ፣ በ social media ው ከሰዎች ትሰማለህ፣ ከብዙ አይነት ትሰማለህ እና ለምትሰማው ትኩረት የምትሰጥ ከሆነ በዛ ትያዛለህ። ምክንያቱም በእያንዳንዱ ቃል ውስጥ የፍርሃት ወጥመዶች አሉ። ስታምናቸው፣ የተሳሳተ መረጃ ስታምን በዛ ቀንበር ተይዘሃል ማለት ነው። ነገር ግን በእግዚአብሔር ቃል እውነት በፍቅር ስትመላለስ፣ በእምነት ስትመላለስ ደግሞ የምትኖርለት ህይወት አለ። አሁን ዳዊት መዝሙር 27 ላይ እንደውም ርዕሱ እኮ ሳይቀባ ነው የሚለው፣ ሳይቀባ የዳዊት መዝሙር ይልና ግን እግዚአብሔር ብርሃንና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የህይወቴ መታመኛዋ ነው፣ የሚያስደነግጠኝስ ማን ነው ይላል። እና የህይወቴ ዋስትና እግዚአብሔር ነው አለ። ማንም ከውጭ የሚመጣ አይደለም ስለ ህይወቴ የሚወስነው፣ እግዚአብሔር ለእኔ ያለው ነው። ዋስትና ያለው በሰው እጅ አይደለም። የኔ ህልውና፣ የኔ መኖር፣ የኔ መንቀሳቀስ፣ የኔ በረከት፣ የኔ ደስታ ያለው በማንም እጅ ላይ አይደለም። የኔ ነገር ያለው በእግዚአብሔር ላይ ነው። ስለዚህ በሱ ላይ ያለን መታመን፣ በሱ ላይ ባለን ጽናት መቃወም እንችላለን። ስለዚህ ምን እናድርግ ከተባለ resist ማድረግ፣ አሁን የሆነ ነገር መጥቶ ይሞክርሃል አይደለ? Symptom ኦች ሊመጡ ይችላል። በሽታም ሊሆን ይችላል። የሆነ ነገር የሚያስፈራ ነገርም በስልክ እንኳን ልትሰማ ትችላለህ አይደለ? ግን መዝሙር 91 ራሱ ከሚያስደነግጥ ነገር ያድንሃል ይላል። አይደለም ወደ ፍርሃት ገብቶ ልብ ላይ ይቅርና እንዳትደነግጥ ክው እንኳን እንዳትል የሚያደርግ መንፈስ አለ፣ ከኛ የሚያበረታ መንፈስ አለ። እንዳትደነግጥም ከሚያስደነግጥም ነገር ያድንሃል፣ በላባዎቹም ይጋርድሃል ይላልና በዚህ ላይ ምን ያህል እምነት አለ? ስለዚህ እሱን እምነት ይዘን ይሄንን መቃወም አለብን። መቃወም አለመቀበል ማለት ነው። መቃወም reject ማለት ነው። መቃወም አለማስተናገድ ማለት ነው። መቃወም ሌላው በአንተ ላይ እንዲቆይ አለመፍቀድ። ምናልባት ለሰከንዶች እንኳን ሊሰማ ሊችል ይችላል። እዚች ጋር አንድ ብጨምር፣ courage የሚባል ይሄ ብርታት፣ መበረታታት፣ መደፋፈር፣ ይሄ ለኢያሱ በርታ፣ ጽና፣ አይዞ፣ አትፍራ ብዬ አላዘዝኩህምን ይላል። እነዚህ courageous የሆነ ሰው እንድትኖር ማለት ምንድን ነው? የሚያስፈራ ነገር አልመጣብህም ማለት አይደለም። ሊመጣብህ ይችላል፣ ግን አንተ ከፍርሃት ነፃ ህይወት መኖር ትችላለህ። እንዴት ነው የምትኖረው? ባንተ ላይ ያ ነገር እንዲቆይ ወይም እንዲቀመጥ አለመፍቀድ ማለት ነው አይደለ? የበሽታ ነገር ባንተ ላይ ሀሳብ ቢያመጣ አትፍቀድለት፣ ያንተ አይደለም፣ አልተገባውም። ስለዚህ ተቃወመው። መቃወም ማለት በጌታ በኢየሱስ እቃወምሃለሁ ማለት አይደለም። ካንተ ከህይወት አስወጣው። የህይወት አካል አይደለም፣ አልተቀበልከውም የሚለውን መንፈስ የያዘ ስለሆነ ሁሌ በንግግራችን፣ በአስተሳሰባችን፣ በአኗኗራችን ነገሮችን እንቃወማለን። ዲያብሎስን እኮ በኑሮ ሁሉ ትቃወመዋል። ኃጢአትን እኮ በኑሮ ነው የምትቃወመው አይደለ? ኃጢአት በመገሰጽ እኮ አይጠፋም፣ ኑሮህ ነው የሚቃወመው። ስለዚህ የምትኖረው የህይወት የ life style ከፍርሃት ነፃ የሆነ ነገር ያደርጋልና ምን እናድርግ እንደው አማኞች ሁሌ ምን ላድርግ እንደው ይሄ ፍርሃት እንዳይዘኝ ብለው ካሰቡ resist ያድርጉት። የእነሱ የህይወት አካል አይደለም፣ አታስተናግዱትም የሚል መልእክት አለኝ ማለት ነው።
እንግዲህ ብዙ ነገር እንዳገኛችሁ እናምናለን ተመልካቾቻችን። እንቀጥላለን። የሚቀጥለው ሳምንት ላይ በፌስቡክ live፣ በዩቲዩብ live ይህንንም መከታተል ትችላላችሁ። በጣም ነው የማመሰግነው። ሻሎም።